በዚህ በሰፊ ዓለም ስንኖር ሰጥቶ መቀበል ካልተለማመድን ህይወት አደገኛ ትሆናለች። ይቺ ዓለም በጣም ሰፊ ከመሆኗ በላይ ለሁላችንም እንደምትበቃ መጽሐፍ ቅዱስ ራሱ ይነግረናል ማለት ነው። ስለዚህ ሁሌም የመትረፍረፍ mentality win win የምንለውን ካላዳበርን፣ win lose ወይም lose lose የሚለውን ይዘን የምንከተል ከሆነ አደገኛ ህይወት እንመራለን ማለት ነው። ስቴቨን አር ኮቬ ለዚህም ነው win win attitude ሊኖርህ ወይም ደግሞ የመትረፍረፍ mentality ን አዳብር የሚለን ማለት ነው። ውድ የቻናላችን ተከታታዮች፣ ስንሰጥ ሁልጊዜ ከልብ የምንሰጥ ከሆነ በእርግጠኝነት እንደምንቀበል ማመን አለብን ማለት ነው። ምክንያቱም ህይወት በራሷ የሰጥቶ መቀበል principle ላይ የተመሰረተች ማለት ነው። ስንሰጥ ምን እሰጣለሁ ብለህ እንዳትጠይቀኝ፣ የሚሰጥ ነገር ብዙ ነው። ሰላምህን፣ ፍቅርህን፣ እምነትህን ከልብ ከሰጠህ እመነኝ አትርፈህ ትቀበላለህ ማለት ነው። ስለዚህ ለቻናላችን አዲስ ከሆናችሁ አሁንም ቻናላችን subscribe ያድርጉን። ቪዲዮአችንን ከወደዱት ቪዲዮአችንን like like በማድረግ አበረታቱ እንላለን። ዛሬ ይዘን የመጣነው ታሪክ የሰጥቶ መቀበል principle ን በደንብ ቁልጭ አድርጎ የሚያሳይ ታሪክ ይሆናል። እስከ መጨረሻው አብራችሁን ከሆናችሁ አሪፍ ቁም ነገር ታተርፉበታላችሁ እንላለን። ተመልሰን መጥተናል። እንግዲህ የዛሬ ታሪካችን አንድ ወጣት የአትክልት ነጋዴ ላይ ያተኩራል። ይህ ወጣት የአትክልት ነጋዴ ቤተሰቦቹን በልጅነቱ ከማጣቱም በላይ የአንድ የታናሽ ወንድሙን እና የታላቅ እህቱን ሕይወት የመምራት ኃላፊነት ተሰጥቶት ነበር። ታዲያ እህቱ ከሱ ታላቅ ስለነበረች በጊዜ ማግባት አለባት። ታናሽ ወንድሙ ደግሞ መማር አለበት። ስለዚህ ይህን ሁሉ ኃላፊነት ለመወጣት በጠዋት ሰዎች ሳይነሱ ተነስቶ fresh የሆነ አታክልት በመግዛት ያንን አታክልት ለአካባቢው ነዋሪዎች በመሸጥ የሚተዳደር ወጣት ነው። ህይወቱን የሚገፋው አታክልት በመነገድ ነውና ንግዱን የሚያሳልጥበት ሁለት አይነት መንገድ አለው። አንዱም በጋሪ ያንን አታክልት ሰፈር ለሰፈር ይዞ እየዞረ ጥሩ አታክልት፣ fresh አታክልት እያለ ለአካባቢው በማስተዋወቅ መሸጥ ነው። ሁለተኛው ደግሞ ማታ ሰዓት ላይ ሁሉም ሰዎች ከስራ ሲመለሱ የሚሸጥበት አነስ ያለች ሱቅ አለች። እዛ አታክልት በማምጣት ለማህበረሰቡ በማከፋፈል ህይወቱን ይመራል ማለት ነው። ታዲያ ነጋዴ በጣም ታታሪና ጸባይ ሰናይ ስለነበረ ብዙ ሰዎች የሚወዱት ነጋዴ ነበር ማለት ነው። እና ብዙ ጊዜ በደንብ ይሸጣል። የሚያቀርበውም ጥሩ ነገር ስለሆነ በጣም customer ይኖረዋል ማለት ነው። ነገር ግን ከእሱ አጠገብ የሚሸጡ ሁለት ጓደኛሞች ነጋዴዎች አሉ። እነሱም አታክልት ነው የሚሸጡት። እነኛ አታክልት ሻጮች ብዙ ሰዎች ወደሱ ስለሚያዘነብሉ ለዚህ ወጣት መልካም እይታ አልነበራቸውም። በጣም ይጠሉታል። ብዙ ሰው እሱ ጋር እንዴት ይገዛሉ እያሉ በመልካም መንገድ አይመለከቱትም ነበር ማለት ነው። ታዲያ ወጣት ያንን ስላላወቀ ሁል ጊዜ ጥሩ ነገር ያቀርባል። ሁል ጊዜ ጥሩ ነገር ለማህበረሰቡ ስለሚያቀርብ ሽያጩ ከቀን ወደ ቀን እየጨመረ ቤተሰቡን በትክክል እየመራ ህይወቱን ይቀጥላል ማለት ነው። አንዲት አሮጊት ሁሌም ትመጣለች። ማታ ሰዓት ላይ ትጠይቀዋለች የአታክልቱ ዋጋ፣ ነገር ግን ሳትገዛው ትሄዳለች። በተደጋጋሚ ይህንን ታደርጋለች። ከዕለታት አንድ ቀን ያቺ ሴትዮ አሁንም ይህን ወጣት አታክልት ጠይቃ ነገር ግን ሳትገዛ ልትሄድ ስትል አቁሞ እናቴ ምንድን ነው ሁሌም ይጠይቁኛል፣ ነገር ግን ገዝተውኝ አያውቁም ለምንድን ነው ብሎ ቢጠይቅ እቺ አዛውንት እኔ ብቻዬን ነው የምኖረው፣ እየለመንኩኝ ነው የምተዳደረው፣ አጋዥ የለኝም፣ አታክልትን በጣም ወድጄዋለሁ፣ ነገር ግን የመገዛት አቅሙ ስለሌለኝ ለዛ ነው የምሄደው ብላ ትለዋለች። ወጣቱም በጣም በድርጊቱ ልቡ ይነካና እንደዚህ መሆን የለበትም፣ ሁል ጊዜም ማታ ማታ እኔ ሸጬ ሲተርፍ የሚተርፈውን በሙሉ ላንቺ እሰጣለሁ፣ ስለዚህ ምንም ሳትሳቀቂ መተሽ ከኔ መውሰድ አለብሽ ይላቸዋል። ነገር ግን አሮጊቷ ይህንን አልፈቀዱም። እኔ እንደዛ አላደርግም፣ እንደዛ ከማደርግ ትንሽ ከሰዎች ለምኜ ያጠራቀምኳት ገንዘብ አለች፣ እሷን ሰጥቼክ አታክልቱን መውሰድ ይሻለኛል ቢሉ በፍጹም እንደዚህ መሆን የለበትም ይላቸዋል። እኔንም እንደ ልጅዎት እዩኝ፣ ሁሌም ማታ ሰዓት ላይ እየመጡ ወደ ገበያውን ከጨረስኩ በኋላ የሚተርፈውን ይዘው ይሄዳሉ ብሎ ይላቸዋል። እሳቸውም በጣም በማቅማማት ነገር ግን በወጣቱ ትህትናና በጎ ተግባር ስለተማረኩ እሽታቸውን ይሰጡታል። ለዛም ቀን የሚሆናቸውን አታክልት ይሰጣቸውና ወደ ቤታቸው ይመለሳሉ። ሁሌም በተስማሙት መሰረት ማታ ላይ እየመጡ አታክልት ይወስዳሉ ማለት ነው። ታዲያ ይህም በጎ አድራጎት ተግባሩንም ያልወደዱለት እነኛ የእሱ ተቀናቃኝ ነጋዴዎች በጣም በባህሪው እና በድርጊቱ ይናደዱና ይህንን ልጅ ማስተማር አለብን፣ እሱ ከኛ በላይ እየሸጠ እንደውም ዋጋው የእሱ በጣም ውድ ነው ከኛም በላይ፣ ነገር ግን ምንድን ነው ሚስጥሩን ማጥናት አለብን ብለው ይስማማሉ። አንድ ቀን ከኋላው እሱ በጋሪ እየገፋ ሲሄድ ከኋላው በቅርብ ርቀት ሆነው ሁኔታውን ይከታተሉ ነበረ ሚስጥሩን ለማወቅ። ነገር ግን ሲያዩት በጣም ከሁሉም ሰው መግባባት ነው። ሁሉም ሰው መንገድ ላይ ሰላም እያለው እየገዛው ሲሄድ ያሉ። ስለዚህ ይህ ሰው በጣም ስለሚግባባ ነው ብዙ ሰው ሊያፈራ የቻለው። ስለዚህ እኛም እንደሱ ማድረግ አለብን ብለው የእሱን ስትራቴጂ ለመከተል ይሞክራሉ። ነገር ግን እሱም አልተሳካም። ጭራሽ ባስ ብሎ ምንም አይነት ደንበኛ ወደ እነሱ መምጣት ያቆማል ማለት ነው። በዚህም በጣም የተበሳጩት ነጋዴዎች የሆነ ነገር ማድረግ አለብን፣ ይህንን ልጅ ተስፋ አስቆርጠን ከዚህ እንዲሄድ ማድረግ አለብን ብለው ይወስናሉ። አንድ ቀን ማታ ላይ ስራውን ሰርቶ ሸጦ ወደ ቤቱ ሲገባ ጠብቀን የማያዳግም እርምጃ መውሰድና ማስተማር አለብን ብለው ያስባሉ። ይህንንም ስምምነታቸውን በተግባር ለማረጋገጥ ቀን ይጠብቃሉ። አንድ ቀን አጋጣሚ መሽቶበት ወደ ማታ ወደ ቤቱ ሲሄድ ይከታተሉና ጨለማን ተገን አድርገው ያስቆሙታል። በዚህ ሰዓት አንተ ሁልጊዜም በአንዳንድ ምልክት ብናሳየህ ሊገባህ አልቻለም። ስለዚህ አሁን ይህንን ቦታ ለቀህ ትሄዳለህ ወይስ ደግሞ ላትመለስ ህይወትክን ለዘላለም እናሳጣህ ብለው ይሉታል። እሱም በሆነው ነገር በጣም በመደናገጥ የሚመልሰው አጥቶ ሲርበተበት ያቺ አዛውንት አሮጊት ያንን ወጣት ለማግኘት ሲሄዱ በርቀት ይመለከቱታል ማለት ነው። ይህንን ያዩት አሮጊት በርቀት ሁለት ሰዎች ይህንን ሰው ሊያጠቁት እንደፈለጉ ይገባቸውና አድኑት አድኑት ብለው በርቀት ይጮሃሉ። በዚህን ሰዓት ይህንን የሰሙት ሁለት ነጋዴዎች ተያዝን በቃ ብለው ፈርጥጠው ሸሽተው ይሄዳሉ ማለት ነው። እኚህ አሮጊትም ጠጋ ብለው በድንጋጤ ውስጥ የሚርበተበተው ወጣት ያረጋጉትና ለምን እንደዚህ እስከሚመሽ ድረስ እንትን ማድረግ የለብህም፣ እነኚህ ሁለት ሰዎች እይታቸው፣ አመለካከታቸው እኮ ድሮም ለአንተ መልካም አልነበረም። ስለዚህ ዛሬ እኮ እኔ ባልመጣ ኖሮ ይገሉህ ነበር ብለው ያረጋጉትና አብረውት ይሄ ይዘውት ወደ ቤታቸው ይሄዳሉ። ከዛም ቤታቸው ወስደው ያው ቤታቸውም ደሳሳ ጎጆ ነበረችና እዛ አረጋግተው ያንን ወጣት ወደ ቤቱ እንዲሄድ ያደርጉታል። ጊዜውም ስለመሸ ነገር ግን እዛው አድሮ ጠዋት ወደ ቤቱ እንዲሄድ ያደርጋሉ። እዛው ያድርና ጠዋት ሲነሳ ከድንጋጤው ስለተመለሰ በፍጹም እዚህ ቤት እንዲሆኑ አልፈቅድም። እኛ ቤት ሄደን አንድ እህትና አንድ ወንድም ነው ያለኝ። እናትና አባቴ በልጅነታችን ነው ያረፉት። ስለዚህ እኛ ቤታችን ሰፊ ስለሆነ ከኛ ጋር እንዲኖሩ ማድረግ አለብኝ ብሎ ይላቸዋል። እኚህም አሮጊት አይ እኔ በፍጹም ይሄንን አላደርግም፣ ሄጄ ተጨማሪ ጫና ልሆንብህ አልፈልግም ይሉታል። እሱ ግን no፣ ተጨማሪ ጫና ሳይሆን ለቤታችን እንደውም በረከት እንደሚሆኑ ነው። ዛሬ እኮ ህይወቴ በእርሶ ተረፈ እንጂ ሞቼ ነበር ብሎ ይላቸዋል። No፣ አንተን ያተረፍኩ እኔ ሳይሆን ያደረግከው ተግባርክ ነው። አንተም እኮ በጣም ልብህ ቀና፣ ልብህ መልካም ስለሆነ ያ ያደረግከው ድርጊት ነው የደረሰልህ። እኔ ምን አደረግኩና ይሉታል። No, no, no፣ ይሄንንማ በፍጹም ላስተባብል አልፈልግም። እርሶ ባይመጡ ኖሮ በፍጹም ዛሬ ህይወቴ አደጋ ላይ ነበር። እኔ ሞትኩ ማለት ደግሞ ታናሽ ወንድሜን የሚያስተምረው የለም፣ ታላቅ እህቴም የማንም መጫወቻ ትሆናለች፣ የትዳር ህልሟም ሳይሳካ ይቀር ነበር ብሎ ይላቸዋል። እሳቸውም ካልክ እሺ ብለው ምስጋናውን ይቀበላሉ። ስለዚህ ይህንን ከተቀበሉ በኋላ እቤት ሄደው ቤተሰቦቼን እህት ወንድሜ እንዲተዋወቁ ይፈልጋሉ ብሎ ይላቸዋል። እሳቸውም በእሽታ ይሄዳሉ። ቤት ሲሄዱ እህት ወንድሞቹ በመደናገጥ ውስጥ ቁጭ ብለው ይጠብቁታል። ነገር ግን የሆነውን ሁሉ አስረድተዋቸው እሳቸው እንዳተረፉት ይነግራቸዋል። በዚህም ደስተኛ የሆኑት ወጣቶች እህት ወንድሞቹ እኚህን አሮጊት አመስግነው አብረው ቁጭ ብለው ምግብ ከተመገቡ በኋላ እንግዲህ ይሄ ቤታችን ሰፊ ነው፣ ስለዚህ ከዚህ በኋላ እዚሁ እንዲኖሩ እንፈልጋለን ብሎ ይላል። አሮጊቷ አይ እዚህ መሆን የለብኝም፣ ጫና ልሆንባችሁ አልፈልግም ይላሉ። ልጆቹ ግን በፍጹም በፍጹም አብረን ነው የምንሆነው፣ ምንም ጫና አይሆኑብንም ይላሉ። በዚህ ይስማሙና ህይወት እዛ ይቀጥላል ማለት ነው። ከዛ እያለ ሁሉ ነገር በጣም ደስተኛ የሆነ ህይወት መምራት ይጀምራሉ። እህትየዋም ታላቅ እህትየዋም እጮኛ ስለነበራት አሁን ለወንድሞቼ ሌላ መከታ የሚሆናቸው አጫዋች ቤተሰብ ስላገኘው እኔም በነፃነት አሁን ወደ ትዳሬ መግባት እችላለሁ ብላ ታስባለች። በዚህም ደስተኛ ትሆናለች። ያ ታናሽ ወንድምም ከኚህ አሮጊት ሁልጊዜም ጥበብ፣ ሁልጊዜም ምክር እየተማረ ትምህርቱን ይቀጥላል። ይህ ወጣትም ቢያንስ በልጅነት ቤተሰቡን አጥቶ ኃላፊነትን ትልቅ ኃላፊነት ተሸክሞ ይኖር ስለነበር at least አሁን ላይ ወንድሙም ከዚች አሮጊት ጥበብን እየተማረ በእንክብካቤ በአዋቂ ምክር እንደሚያድግ ሲያይ በጣም ደስ ይለውና አንድ ቀን እራት ፕሮግራም ላይ እኚህን አሮጊት በጣም አመሰግናለሁ፣ እርስዎን እዚህ ቤት በመምጣቱ ትልቅ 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 ተስፋና ትልቅ በረከት እዚህ ቤት ገብቷል። እህቴም አሁን በነፃነት ትዳሯን መምራት ትችላለች ብለው እህቷቸውን ይድራሉ። እሷም ህይወቷን መምራት ትጀምራለች። ያ ታናሽ ልጅም ትምህርቱን በስርዓት መከታተል ይጀምራል። ይህም ወጣት ስራውን እየሰራ ህይወታቸውን በደስታ መምራት ጀምረው አብረው ኖሩ ይባላል ማለት ነው። እንግዲህ ወደ ቻናላችን ተከታታዮች ከዚህ ታሪክ ላይ እንደምትማሩት በረከት ቤታችን የሚያመጣ ነገሮችን የምናደርግ ከሆነ ዞሮ ዞሮ ዓለም የሰጥቶ መቀበል principle ስለሆነች ባላወቅነው መንገድ ይከፈለናል ማለት ነው። እንግዲህ ወጣት እኚህ አሮጊትን ብር አጥተው ነገር ግን የእሱን አታክልት በመውደዳቸው እንግዲህ ያላችሁ ብር ካላችሁ መልካም፣ ከሌላችሁ ምንም ማድረግ አልችልም አላለም። ሁልጊዜም እየመጡ መውሰድ አለባቸው ብሎ ሲንከባከባቸው ሲረዳቸው ነበር ማለት ነው። ታዲያ ያ ያደረገው ትንሽ የሚመስል ተግባር ህይወቱን እንዳተረፈለትና ከዛም አልፎም ቤት ውስጥ ገብተው የተሸከመውን ኃላፊነት የሚጋራው ትልቅ ቤተሰብ እንዳገኘና ልጆቹም ታናናሹም በምክርና በጥበብ እንዲያድግ ታላቂቷም ደግሞ በእረፍት ህይወቷን እንድትመራ አድርጓል ማለት ነው። እና ሁሌም የምናደርገውን ነገር በትህትና በታላቅ ሰጥቶ መቀበል principle ውስጥ የምናልፍ ከሆነ ህይወታችን ቀንና ቀን መልካም የሆነ ይሆናል ማለት ነው። እና ምን እንሰጣለን አይባልም ብያችኋለሁ። ስንጀምርም የምንሰጠው ነገር በጣም ብዙ ነው። ስለዚህ ዋናው የመስጠት ልብ ካለን የምንሰጠው ነገር አይጠፋም ማለት ነው። ሳቃችን በራሱ መልካም ከሆነ ብዙ ሰዎችን፣ ብዙ የተከፉ ሰዎችን ሊጠግን ይችላል ማለት ነው። ስለዚህ ሰው መንፈሳዊም ነው፣ ሰው ስጋዊም ነው እና ስለዚህ ለስጋም ሆነ ለመንፈስ የሚጠቅሙ ነገሮች አለን ማለት ነው። እና እኔ ምን አለኝ፣ እኔ ምን እሰጣለሁ ከሚል attitude መጥተን ያለንን ነገር በደንብ መስጠት ከቻልን በህይወታችን ስኬታማ፣ በህይወታችን ደስተኛ መሆን እንችላለን ማለት ነው። እንግዲህ መስጠት ሲባል የግድ ቁሳዊ ነገር ብቻ ሳይሆን የምንሰጠው እምነታችንን ራሱ በትክክል መስጠት ከቻልን፣ ሰዎችን ስናምን በትክክል ማመን ከቻልን፣ ስንሰጥ በደንብ መስጠት ከቻልን፣ ስንስቅ በደንብ መሳቅ ከቻልን ከአንጀት የሆነ ነገር በጣም መልካም ነው ማለት ነው። አያችሁ፣ እርግብ የዋህ ተብላ የዋሃን ተምሳሌት ተደርጋ በመጽሐፍ ቅዱስ ላይ የተጠቀሰችው ያኔ በኖህ ዘመን ውሃ በምድር ውሃ በእሳት ውሃ በተሞላች ጊዜ በኖህ መርከብ ውስጥ ከተገኙ እንስሳት ውስጥ አንዷ ነበረች። ያን ጊዜ እንቁላል መጣል ፈለገችና እንቁላሏን የጣለችው ክፉ ተብላ በምትጠራው በእባብ አፍ ውስጥ ነበረ። አስባችሁታል? እንቁላሏን ስትጥል እባብ ትበላብኛለች ብላ አስባ አልነበረም ማለት ነው። በሙሉ እምነት እባብ አፍ ውስጥ ነበር እንቁላሏን የጣለችው። Still እርግብ እንደ እርግብ የዋህ ሁኑ የሚባለው ለዚህ ነው። ስለዚህ የዋህነታችንም በደንብ ከልክ ከሆነ፣ እምነታችንም ከልክ ከሆነ፣ ትዕግስታችንም ከልክ ከሆነ ወይም ደግሞ በደንብ ከሆነ ዞሮ ዞሮ ይከፍለናል ማለት ነው። እና ዓለም ሰጥቶ መቀበል principle ላይ የተመሰረተች ነው ስንል ከዚህ አንጻር ነው ማለት ነው። እና እንግዲህ ከዚህ አጭር ታሪክ እንደተማራችሁ አንጠራጠርም። አሁንም የተማራችሁት ነገር ካለ በ comment section ላይ ያጋሩን። አሁንም ለቻናላችን አዲስ ከሆናችሁ ቅንነት ለራስ ነው፣ መልካምነት ለራስ ነው እና አንድ click ይበቃናል። ቻናላችንን subscribe በማድረግ ቤተሰብ ቢሆኑ እንዲህ እንዲህ ያሉ አስተማሪ ታሪኮችን ያገኛሉ እንላለን። በሌላ ታሪክ እስከምንገናኝ እንግዲህ መልካም እና ሰናይ ሳምንት እንዲሆንላችሁ እመኛለሁ።